በኢትዮጵያ ከ100 ሴቶች 63ቱ በሕዝብ ትራንስፖርት ላይ ለጾታዊ ትንኮሳና ጥቃት ተጋላጭ እንደሆኑና አገልግሎቱን በሚጠቀሙበት ወቅትም ምቾት እንደማይሰማቸው የትራንስፖርትና ሎጂስቲክስ ሚኒስቴር አደረኩት ያለው ጥናት ጠቅሶ ገልጿል።
እኛም ይህንኑ ጉዳይ አንስተን በመዲናችን አዲስ አበባ አንዳንድ አካባቢዎች ተዘዋውረን ያነጋገርናቸው የትራንስፖርት አገልግሎት ተጠቃሚ ሴቶች ችግሩ ከቃላት ትንኮሳ እንደሚጀምርና ባስ ሲልም አላስፈላጊ አካላዊ ንክኪና የመድፈር ሙከራ ድረስ እንደሚደርስ ነግረውናል።
ዝርዝር ጥንቅሩ የብሩክ አስቀናው ነው። ወደዛው እናልፋለን።
ከኋላዬ ነው ይተሻሸኛል። ከኋላ የሆኑ እና ሴት ነው የመሰለችኝ። እኔ እንደውም በጣም ጥቅጥቅ ያለ ስለነበረ ዞር ስለካ ወንድ ነው። ያው እኔ የተሳደብኩ ምናምን ሰው ምንም አይልም። ወረድኩ። እንደውም ተከትሎኝ ወረደ አብሮ። በባስ ወይም በሀይገር ስትሄድ እኔ ከአንድም ሁለቴ እንዲህ አይነት ነገር ገጥሞኛል።
ጥቅጥቅ ሲል የሆነ መተሻሸት ይኖራል። እንደዚህ አይነት ነገር ያጋጥማል። ጾታዊ ትንኮሳ ማለት ነው። እና ሴቶችም ዝም ነው የሚሉት፣ መናገር ይፈራሉ፣ ወይም ደግሞ ሸሽተው ቦታቸውን ነው የሚለቁት። እና እንደዚህ አይነት ጾታዊ ትንኮሳ ባይኖር እላለሁ። እኔም አጋጥሞኛል። በ double decker እየሄድኩኝ ከፊት እንዲያውም አልሞላም፣ ልጁ ዝም ብሎ እየተጠጋ ይተሻሸኛል። ከዛ ዞር ብዬ ባይሆን ብሸሸውም እምቢ አለ። ከዛ በኋላ ኧረ አባትዬ በእናትህ ዞር ብለህ ራስህን ችለህ ቁም አልኩት።
እንደዚህ ነገር ሲያጋጥማቸው ሴቶች ማለት ነው በዝምታ ነው የሚያልፉት። ማለት ያፍራሉ። ያደረጉት ሳያፍሩ እነዛ የተደረጉት ማለት ጾታዊ ትንኮሳ ሲደረግባቸው ያፍራሉ። እና ያ ሰው ደግሞ ከጊዜ ወደ ጊዜ ከጥፋቱ እየተማረ አይደለም እና ሁልጊዜ ትራንስፖርት ላይ ይሄ ነገር ያጋጥማል።
በህዝብ ማመላለሻዎች ውስጥ በምንሄድበት ጊዜ ያው የመጎንተል፣ አላስፈላጊ ከኋላ ያለ ንክኪ፣ ብዙ ነገሮች አሉ።
ማለት ይህን ፈልገውም የሚገቡ አሉ። በቃ ጥቅጥቅ ባለ ባስ ውስጥ ገብተው ለዚህ purpose የሚገቡ አሉ እና እነዚህ ሰዎች ራሳቸውን ቢገዙ።